ሰላም የተወደዳችሁና የተከበራችሁ ውድ አድማጮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። ዛሬ ደግሞ ለእናንተ ለአድማጮቻችን ሌላ ፕሮግራም ይዘንላችሁ መጥተናል። አራዳ ሜዳ official የ YouTube ገጽ ላይ ትገኛላችሁ። ፕሮግራማችንን like እና subscribe በማድረግ እንድትጀምሩ ውድ አድማጮቻችንን እንጋብዛለን። ኦሊምፒክ ነክ የሆኑ መረጃዎችን ወደ እናንተ እያቀረብንላችሁ እንገኛለን። ቀደም ሲል ሌሎች ፕሮግራሞችን ወደ እናንተ አድርሰናል። አሁን ደግሞ ለእናንተ ለአድማጮቻችን በተለይም የሴቶች የማራቶን ውድድርን አስታከን በሲፋን ሀሰንና በትዕግስት አሰፋ መካከል የተፈጠረው ምንድን ነው የሚለውን ጉዳይ እንመለከታለን። በፓሪሱ የ2024 ኦሊምፒክ በተለይም የተደረጉትን ውድድሮች ስንመለከት በማራቶኑ ትዕግስት አሰፋ ኢትዮጵያን ከወከሉት አትሌቶች መካከል አንዷ ነበረች። ትዕግስት የመጨረሻዎቹ በተለይም ደግሞ ከ40ኛው ኪሎ ሜትር በኋላ ወደ አራት ወይም አምስት አካባቢ አትሌቶች race ኡ ላይ ከባድ ፉክክር እያደረጉ ወደፊት እየተጠጉ ሲሄዱ የነበረበት ሁኔታ አይተናል። ወደ መጨረሻው የፉክክር ሰዓት ግን በተለይም ሲፋን ሀሰንና ትዕግስት አሰፋ አንገት ለአንገት ሲፎካከሩ የነበረበት፣ ትዕግስት ከፊት ሆና እየመራች የነበረችበትን ሁኔታ ተመልክተናል። በኋላ ይሄ በተለይ ከፊት ሆና ትዕግስት በምትሮጥበት ጊዜ መንገድ የተዘጋባት ሲፋን ሀሰን ገፍትራ፣ ሲፋን ትዕግስትን ገፍትራት ወደፊት በመሄድ ከዛ በኋላ የወርቅ ሜዳሊያውን ማንሳት ትችላለች። ለሲፋን በተለይ በዚህ ኦሊምፒክ በጣም ለየት ያለ ታሪክ የጻፈችበት ሆኖ ተመዝግቧል። በሁለት ውድድሮች ላይ በ10,000 እና በ5,000 በእነዚህ ውድድሮች የነሐስ ሜዳሊያዎችን ስታገኝ በማራቶን ደግሞ የወርቅ ሜዳሊያን ማግኘት ችላለች። በተለይ ኦሊምፒክን ማሸነፍ ለእሷ ህልም ነበር እና ያንን ህልሟን ነው ማሳካት የቻለችው። በኢትዮጵያ በኩል በተለይ ቅሬታ ቀርቦ ነበረ። ሲፋን ትዕግስትን ገፍታታለች፣ ስለዚህ የወርቅ ሜዳሊያው ከሲፈን ተሰርዞ ለትዕግስት ሊሰጥ ይገባል የሚል ጥያቄን አቅርቦ የነበረ ቢሆንም በኋላ ላይ ግን ውጤቱ ትክክለኛ እንደሆነና መሰጠት የሚገባውም ለሲፈን ሀሰን እንደሆነ ተነግሮ ሲፈን አንደኛ እንድትወጣ ወይም ደግሞ በዛው ደረጃ እንድትቀጥል፣ ሁለተኛ ደረጃ ላይ ደግሞ ትዕግስት አሰፋ እንድትሆን ተደርጓል። በተለይ ከውድድሩ መጠናቀቅ በኋላ ደግሞ አስተያየቶች ይጠበቁ ነበር። ትዕግስት አሰፋ ከዚህ ቀደም በተለያዩ ውድድሮች ላይ ነበር የምናውቃት። በአጫጭር ሜትሮች በ800 ሜትር ባሉ ውድድሮችም ላይ ነበር የምትታወቀው። ያንንም አንስታለች እና በዚህ በማራቶን በከባድ ውድድር ላይ እንደተሳተፈችና ለእሷም ደግሞ በተለይ ከባድ ፉክክር እንደነበረም ጭምር ብዙዎቹም የሚያውቁት ነገር ነበር። ያን ነገርን ያነሳችው ብዙዎቹም ሲጠይቋት የነበረው ነገር በተለይ ከሲፈን ጋር ስለነበረው መገፋፋት ነበር። በጋዜጣዊ መግለጫው ላይ ሲፈን አልተገኘችም። ሄለን ኦቢሪ እና እንዲሁ ደግሞ ትዕግስት አሰፋ ነበር የተገኙትና ትዕግስት ጥያቄው ሲቀርብላት እሷ ገፍታኛለች፣ ባትገፋኝ ኖሮ የወርቅ ሜዳሊያውን እንደምወስድ እርግጠኛ ነበርኩ ብላ ተናግራለች። በቃ ተገፍቻለሁ፣ ግን ባትገፋኝ ኖሮ የወርቅ ሜዳሊያውን በእርግጠኝነት ወስደው ነበር። ከገፋችኝ በኋላ recover ለማድረግ ሞክሬ ነበር፣ ግን ድካምም ስላለ speed ኤን ጨምሬ ልከተላት አልቻልኩም። በቃ ተስፋ ቆርጬ የብር ሜዳሊያው ላይ ባተኩር ይሻላል ብዬ ነው የሄድኩት የሚል ሀሳቧን ሰጥታለች። እና በእርግጥ ከ2 ሰዓት በላይ የፈጀ ውድድርም ስለነበር በዛ ፍጥነት እሷን መከተል ይከብዳል። ሲፈን መጨረሻ ላይ ያሳየችው ፍጥነቷ ወይም ደግሞ አፈጣጠኗ ይሄ የማራቶን ሳይሆን የ5000 ሜትር እና የ10,000 ሜትር sprinting ወይም ደግሞ አወጣጥ ነበር የሚመስለውና ያንን በደንብ ተመልክተናል ወይም አይተናል። ግን በተለይ ትዕግስት ደግሞ professional መሆኗን የምታውቁት በተለይ ከውድድሩ በኋላ ለአትሌቷ እንኳን ደስ አለሽ ብላ መልካም ምኞቷን ገልጻላታለች። በማሸነፍሽ እንኳን ደስ አለሽ፣ ለድልሽ ደስ ብሎኛል ብላ Professional የሆነ አስተያየቷን ነው የሰጠቻት። እንግዲህ እንደዚህ አይነት በተለይም ደግሞ ዲሲፕሊን የሆኑ አትሌቶችን ማግኘት በራሱ በጣም ትልቅ መታደል ነው እና ያንን አስተያየት ነበር የሰጠችው ትዕግስት ከውድድሩ መጠናቀቅ በኋላ በነበረው ጋዜጣዊ መግለጫ ላይ። ሆኖም ግን በብር ሜዳሊያው እንዳልተከፋች፣ ደስ እንደተሰኘች ተናግራ የጋዜጣዊ መግለጫው ተጠናቋል። የሲፋን ሀሰን ብዙ ኢትዮጵያውያን በተለይ አይወዷትም። የአትሌቲክስ ወዳጆች በተለይ ሀገሯን የከዳች ናት ወይም ሌላ ሀገር ምትሮጥ ናት ብለው ይጠሏታል። ያ ብቻም አይደለም፣ በምትሰጣቸው አስተያየቶችም ጭምር ደግሞ የበለጠ ይናደዱባታል። ዜግነታቸውን የቀየሩ አትሌቶችን ብናወራ እሱ ለብቻው ፕሮግራም የሚፈልግ ጉዳይ ነው። አንድ ቃል የምገባላችሁ ነገር በእርግጠኝነት ፈጣሪ ቢፈቅድ ፕሮግራም ይኖረናል። በተለይ ዜግነታቸውን ስለቀየሩ አትሌቶች ምክንያታቸው ምንድን ነው የሚለውን ነገር፣ ብዙዎቹ እየተገፉ ነው ዜግነት የሚቀይሩት። እንደነ ኤልቫን አብይ ለገሰ። አሁን ኤልቫን አብይ ለገሰ ለቱርክ የምትሮጥ አትሌት ነበረች። በጣም ምርጥ የምትባለው የ1500 ሜትር አትሌታችን አበባ አረጋዊ ለስዊድን ስትሮጥ ተመልክተናታል። ለባህሬን፣ ለኩዌት የሚሮጡ አትሌቶች አሉ። ሌሎች አትሌቶች ጠዋት ራሱ እዛው የኦሊምፒኩ ላይ እየተመለከትናት አንድ ለፈረንሳይ የምትሮጥ አትሌት እንደዚሁ ኢትዮጵያ የነበረች ዜግነቷን ቀይራ ሌላ ሀገር የምትሮጥ ናት። እና ዜግነት ከሚቀይሩ አትሌቶቻችን በስተጀርባ ምንድን ነው እየተካሄደ ያለው? የምር እነዛ ሰዎች ሌላ ሀገር መሮጡን ፈልገውት ነው ወይስ ምንድን ነው የሚለውን እንድናጤን ያስፈልጋል። ሲፋን በተለይም በዚህኛው አሁን በተጠናቀቀው ኦሊምፒክ ላይ ሶስት ሜዳሊያዎችን ስታሸንፍ የወርቅ ሜዳሊያዋን ደግሞ ትናንት በነበረው የስታድ ደ ፍራንስ የመዝጊያው ውድድር ላይ ነው የወርቅ ሜዳሊያዋን የተቀበለችው። ስለ ሲፋን እንደው አንዳንድ ነገሮችን ብለን ፕሮግራሙን እናጠቃላለን። ኢትዮጵያ ውስጥ ነው ተወልዳ ያደገችው፣ በአርሲ ዞን ሙኔሳ በተባለ ወረዳ ቀርሳ ከተማ ውስጥ እና የታሪኳ ጅማሮ ደግሞ በ15 ዓመቷ ነበር ከቤተሰቦቿ ጋር ወደ ኔዘርላንድ ያቀናችው። እና በሄደችበትም ወቅት በትምህርቷም ትምህርቷን ተከታትላ ነርስ መሆን ችላለች። ከዚህኛው ህይወቷ በኋላ ደግሞ በተለይም ወደ አትሌቲክሱ ብቅ ብላ በተለይም ደግሞ በተለያዩ ውድድሮች በ2012 በ3000 ሜትር እንዲሁም በሀገር አቋራጭ ውድድር፣ በሌሎች ውድድሮች ላይ እንደዚሁ ውጤት ስታመጣ የነበረባቸው እንቅስቃሴዎች ነበሩ። በዳይመንድ ሊግ እንዲሁም በዓለም ሻምፒዮና ላይ ከተሳተፈች በኋላ እንደገና በ2018 በራባት በተካሄደው የዳይመንድ ሊግ በ5000 ሜትር በአሸናፊነት በመጨረስ የአውሮፓን ሪከርድም ጭምር መስበር የቻለች አትሌት ናት። በቶኪዮ ኦሎምፒክ ደግሞ ለሲፋን በተለይ ያልተለመደ ድል የተጎናጸፈችበት ሆኖ አልፏል። ረጃጅም በሚባሉት ርቀቶች ላይ ስታስመዘግባቸው የቆዩት ውጤቶቿ አትሌቷ ምን አይነት ውጤታማነት ላይ እንዳለች የሚያሳይ ነበር። በ2016 በ800 ሜትር ውድድር 21ኛ ደረጃን ይዛ ስታጠናቅቅ በ1500 ሜትር ውድድር ደግሞ አምስተኛ ደረጃን ይዛ አጠናቃለች። የዚች አትሌት አሰልጣኝ ቲም ሮይቤሪ ይባላል። አትሌቷ በ2015 በቤጂንግ በተደረገው የዓለም ሻምፒዮና ውድድር እንደዚሁ በ1500 ሜትር ነሐስ አግኝታለች። በ2017 በ5000 ሜትር ነሐስ አግኝታለች። በ2019 የዶሃ ውድድር በ1500 እና በ10,000 የወርቅ ሜዳሊያን ማሳካት ችላለች። በ2022 በኢዩጂን በተደረገው ውድድር ደግሞ ስድስተኛና አራተኛ ነው በ5000 እና በ10,000 ይዛ ማጠናቀቅ የቻለችው። እንዲሁም ደግሞ በ2023 ቡዳፔስት ላይ በተደረገው ውድድር በ10,000 ሜትር 11ኛ፣ በ5000 ሜትር ሁለተኛ፣ በ1500 ሜትር ደግሞ ሶስተኛ ደረጃን ይዛ ማጠናቀቅ ችላለች ማለት ነው። ሌላም ደግሞ በተለይ ቶኪዮ ላይ በነበራት ደግሞ ውድድር የበለጠ ውጤታማ መሆኗን አሳይታለች። በኦሊምፒክ በ1500 ሜትር የነሐስ ሜዳሊያን፣ በ5000 ሜትር እና በ10,000 ሜትር ደግሞ የወርቅ ሜዳሊያን ስታገኝ ዘንድሮም ሌላ የወርቅ ሜዳሊያን ማሳካት ችላለች። እንግዲህ በኦሊምፒክ ብቻ ይቺ አትሌት ስድስት ሜዳሊያዎች አሏት። ስድስት ሜዳሊያዎችን ማግኘት ችላለች። በ2020 ኦሊምፒክ አንድ የነሐስ ሜዳሊያ አላት። ዘንድሮ ደግሞ እንደዚሁ ሁለት የነሐስ ሜዳሊያን አስመዝግባለች። እንዲሁ ደግሞ ሶስት የወርቅ ሜዳሊያዎችን በአጠቃላይ በ2020 እና በዚህኛው ውድድር ላይ ማስመዝገብ ችላለች። እና እንግዲህ የሲፋን ሀሰን የተወዳዳሪነት ሪከርድ በእንደዚህ አይነት መንገድ እየቀጠለ ያለ ሆኖ እናገኘዋለን። ይሁንና ግን በተለይ እንደዚህ አይነት አትሌቶችን በሀገር ውስጥ ያላቸውን ውድድር እንዲያስቀጥሉ ብዙ ነገር እንደውም ይባላል። በእግር ኳሱ ትውልደ ኢትዮጵያዊ የሆኑ ወይም ደግሞ በአባት ወይም በእናት ኢትዮጵያዊ ለሆኑ ሰዎች ለምን ጥሪ ቀርቦላቸው ጨዋታቸውን አያከናውኑም ለኢትዮጵያ ብሔራዊ ቡድን እየተባለ ጥሪ ይቀርባል። በአትሌቲክሱ ግን በተለይ ኢትዮጵያዊ ለሆኑ ሰዎች ወይም ደግሞ ኢትዮጵያዊ ዜግነት ላላቸው ሰዎች የሚደረገው ነገር በጣም የሚያሳዝን ነው። በእርግጥ እሷ ገና በ15 ዓመቷ ስለሆነ ወደዛ የሄደችው፣ እድል ተነፍጓት ነው የሄደችው ለማለት በጣም ያስቸግራል። ቢሆንም ግን በተለይ ስለ ሌሎች አትሌቶች ካወራን አይቀር በተለይም ደግሞ ኢትዮጵያ በእነዚህ አትሌቶች ብዙ መጠቀም እያለባት ያን ነገር ሳታገኝ ቀርታለች። አሁን ይቺ አትሌት 31 ዓመቷ ላይ ነው የምትገኘው ሲፋን ሀሰን። ኔዘርላንድን በወከለችባቸው ውድድሮች በአብዛኞቹ ወይ ታሸንፋለች ወይ የሜዳሊያ ዝርዝር ውስጥ ትገባለች። ትላንትናም እንግዲህ ያ የመገፋፋቱ ነገር እንዳለ ቢሆንም የወርቅ ሜዳሊያን ማሳካት ችላለች። ለእሷ ደግሞ በማራቶን ያልታሰበ ውጤት ያገኘችበት ሆኗል እና ኔዘርላንድን በተለይ እንደዚህ አሁን ነጫጭ የሚባሉ ሀገራት ወደ ትራኩ እየመጡ ነው። ኖርዌይ የወርቅ ሜዳሊያን ስትወስድ እያየን ነው። እነ አሜሪካ፣ ከዚህ ቀደም ደግሞ እነ ሞፋራህ እነ እንግሊዝን ውጤት እንድታመጣ ሲያደርጉ የነበረበትን ጊዜ አይተናል። እና እንግዲህ በሲፋንና በትዕግስት መካከል የነበረውም የማራቶን ፉክክር ከዚሁ ጋር ተያይዞ የሚነሳ ነው። በጣም ትልቅ ፉክክር ነበር ያደረጉት። ይሄ በተለይ መጨረሻው 200 ሜትር አካባቢ የነበራቸው ፉክክር አስገራሚ ነበር። ነገር ግን የቀረበውም ይግባኝ ተቀባይነት ሳያገኝ ቀርቶ ውድድሩ ተጠናቋል። ኢትዮጵያም በደረጃ ሰንጠረዡ 47ኛ ደረጃን ይዛ አጠናቃለች። እና የኔዘርላንድ ግን በተለይ ሲፋን ሀሰን ለብቻዋ፣ ኢትዮጵያ በአጠቃላይ በውድድሩ ላይ አራት ሜዳሊያዎችን ያገኘችው፣ ሲፋን ግን ለብቻዋ ሶስት ሜዳሊያዎችን ማግኘት ችላለች። ያለንን በአግባቡ ሳንጠቀምበት ኦሊምፒኩ ተጠናቋል። በቀጣይ ከፊታችን የ2025ቱ የዓለም አትሌቲክስ ሻምፒዮና ይጠብቀናል። በጣም በጉጉት የሚጠበቅ ውድድር ነው። በጃፓን ቶኪዮ የሚደረግ ውድድር ነው። ከዛም በተጨማሪ ደግሞ በተለይም ሌላኛው በጉጉት የሚጠበቀው ደግሞ ከ4 ዓመት በኋላ የሚደረገው የኦሊምፒክ ውድድር ይሆናል። ይሄ ኦሊምፒክ ደግሞ በተለይ ሲደረግ በሎስ አንጀለስ ከተማ ይደረጋል ተብሎ የሚጠበቅ ውድድር ነው እና ሀገራችን ካለፉት ሶስት ኦሊምፒኮች የተሻለ ውጤት እንድታስመዘግብ ያሉብንን ችግሮች መፍታት ያስፈልጋል። የእያንዳንዱ ውድድሮች ላይ የምናስመዘግበው ውጤት የሚወሰነው ካደረግነው ዝግጅት አንጻር ነው። ከ4 ዓመት በፊት የተዘጋጁት አሁን እያመጡ ያሉትን ውጤት እያየን ነው። 2 ወር 3 ወር ሲቀረው ደግሞ የተዘጋጀ ነው እኛ በየፌዴሬሽናችን በኦሎምፒክ ኮሚቴ እየተመዘገቡ ባሉ ውጤቶች የምንወዛገበው እኛ ደግሞ ያመጣነው ውጤት እያየን ነው። ስለዚህ እንደ ሀገር በተለይም ደግሞ ትልቅ ቦታ ተሰጥቶት ሊሰራበት የሚገባ ጉዳይ ነው። የኢትዮጵያ የኦሊምፒክ ቆይታም በአንድ ወርቅና በሶስት የብር ሜዳሊያ በዚህ መልኩ ሊጠናቀቅ ችሏል።